ዛሬ ቢላልና መሪም፣ ቢላል ነው ዛሬ ያስተማረና፣ ተመካክረው አንዳችን እንስራ ብለው ቢላል ውዱ ሲያደርግ አያችሁት? እኔ እኮ የሚያጎላቸው ብዙ ነገሮች ነበሩ፣ ግን ዛሬ እሱን ሳየው በደንብ እንደማስተካከል ገባኝ። እናንተም ውዱ አስደራረግ ከቢላል በደንብ ተማሩ እሺ ልጆች። ቀጣይ ፕሮግራም ስብስብ አዲስ ነገር ነው። ከሳምንት የቀጠለ ተከታትለን እንመለስ። አሰላሙ አለይኩም ልጆችዬ፣ እንዴት ናችሁ? ሱሱ በአዲስ ነገርን ሳምንት የነበረውን ታሪክ ታስታውሱታላችሁ አይደል? አስጎብኛችን ቢላሉል ሀበሽ ወስዶን ብዙ ነገር አሳይቶናል። ዛሬም ከባለፈው ሳምንት የቀጠለ በጣም የሚያማምርና የሚገራርም ታሪኮች ይነግረናል። ወይኔ ረስቸው፣ ልክ አስጎብኛችንና ልጆቹ ውስጥ እየጠበቁን ነው። ኑ ተከተሉኝ፣ ወደሚቀጥለው ፕሮግራማችን እንሂድ።
እነዚህ ደግሞ የምትመለከቷቸው በተለያየ ሀገራችን ክፍሎች ታላላቅ አሊሞች፣ ታላላቅ ኡስታዞች፣ ታላላቅ ሼኮች የነበሩ፣ በተለያየ ሀገራችን ክፍሎች እየተንቀሳቀሱ በማስተማር የሚታወቁ የነበሩ ትልልቅ ሼኮች ናቸው ማለት ነው። ይታያሉ አይደል? ይታያችኋል በደንብ? እና እነዚህ እንደምትመለከቷቸው ለብዙ ዓመታት ሲያስተምሩ የነበሩ፣ በየመስጂዱ ሲያሰግዱ የነበሩ ትልልቅ ኡስታዞች፣ ትልልቅ ሼኮች፣ ትልልቅ ኡስታዞቻችን የነበሩ ናቸው ማለት ነው። ገባችሁ አይደል? ለምሳሌ ከነዚህ የተወሰኑትን እናያለን። ለምሳሌ እነዚህ ሀጂ በሽር ዳውድ ይባላሉ። ገባችሁ አይደል? ሀጂ በሽር ዳውድ ማለት አዝሃር ዩኒቨርሲቲ ግብጽ ሀገር በእግራቸው ሂደው ተጉዘው እዛ የተማሩ ናቸው። ሁሉንም የእስልምና ሃይማኖት እውቀታቸውን እዛ ተምረው ከመጡ በኋላ በፈረንሳይ ለጋሲዮን መስጂድ የሚባል አለ አይደል? ፈረንሳይ እዛ አካባቢ ለብዙ ዓመት ሲያስተምሩ የነበሩ፣ የፓርላማ አባል የነበሩ፣ ማስታወቂያ ሚኒስተር የነበሩ፣ ትልልቅ የመንግስት ባለስልጣን ሆነው ለብዙ ዓመት ሲያገለግሉ የነበሩ ትልቅ ሼክ የነበሩ ናቸው ማለት ነው ሀጂ በሽር ዳውድ። ገባችሁ አይደል? ለብዙ ዓመት ለሀገራችን ትልቅ አስተዋጽኦ ያደረጉ ኡስታዞች ናቸው ማለት ነው። ገባችሁ አይደል? ደግሞ ቀጣይ ያሉትን ሼኮች ስናይ ደግሞ ሁሉም ብዙ ነገር ነው የሰሩት፣ ግን እያንዳንዱ ማየት ለእናንተም እንዳይደክማችሁ ለምሳሌ እነሱ ሀጂ መሐመድ ራፊ ይባላሉ። እሺ፣ ሀጂ መሐመድ ራፊ ማለት በሳውዲ ከተማ በመካ ለብዙ ዓመት ሲያስተምሩ የነበሩ፣ በጣም በሀዲስ በማስተማር በጣም ጎበዝ የሆኑ፣ ትልቅ እውቀት የነበራቸው ሼክ እንደነበሩ ነው የሚያሳየው። ለምሳሌ የመካ የሚያሰግዱት ማን ናቸው? ስማቸው የሚነግረኛል? መካ የሚያሰግዱት ሼህ ሱዴስ የሚያውቃቸው የለም? አወቃችኋቸው? ሼህ ሱዴስ ማለት ከነሱ ነው የተማሩት። አያችሁ አይደል? ሀዲስ፣ የተለያዩ ቁርአን ምናምን ብዙ እውቀቶችን የተማሩት ከነሱ ነው፣ ከሀጂ መሐመድ ራፊ። ሀጂ መሐመድ ራፊ ማን ናቸው? የኛ ሀገር አሊም፣ የኛ ሀገር ሼክ፣ ትልልቅ አስተዋጽኦ ያደረጉ የነበሩ ሼኮች የነበሩ ናቸው ማለት ነው። አያችሁ አይደል? የሀገራችን ሼክ እንኳን ለኛ ሀገር አይደለም ለሌላም ሀገር ለሌላም አካባቢ ትልቅ አስተዋጽኦ ያደረጉ ሼኮች እንደነበሩ ነው የሚያሳየው ማለት ነው። ገባችሁ አይደል? ከዛ ከመጡ በኋላ በአንዋር መስጂድ፣ ከዛ ከመጡ በኋላ አንዋር መስጂድ ላይ አሁን አሉ የሚባሉ ሼኮች አሉ አይደል? ብዙ ሼኮች አሉ አይደል? ብዙ ኡስታዞች አሉ አይደል? አሁን አሉ የሚባሉ አሊሞችን ብዙ ኡስታዞችን ያስተማሩት ማን ናቸው? ሀጂ መሐመድ ራፊ። አያችሁ አይደል? ስለዚህ ትልልቅ ሼኮች የኛ ባለውለታ እንዲሆኑ መገንዘብ ማስተዋል ይገባናል ማለት ነው አይደል? ገባችሁ አይደል? ለምሳሌ ሀጂ መሐመድ ሳኒ ሀቢብ ይባላሉ። እነዚህ ደግሞ ይታያል አይደል? ሀጂ መሐመድ ሳኒ ሀቢብ ማለት የቁርአንን የመጀመሪያ አረበኛውን ቁርአን ማለት ነው ወደ አማርኛ የመጀመሪያ የተረጎሙት። ገባችሁ አይደል? ከዛ ሼህ ሰይድ መሐመድ ሶዲቅም እንደዛው የመጀመሪያ ቁርአንን አብረው ከሀጂ በሽር ዳውድ ጋርም ሆነው የተለያዩ አሊሞች ተውጣጥተው ከየሀገሩ ከተውጣጡ በኋላ ቁርአንን የመጀመሪያ አረበኛውን ወደ አማርኛ የመጀመሪያ የተረጎሙት ሼኮች ናቸው፣ ኡስታዞች ናቸው ማለት ነው። ገባችሁ አይደል? እነሱ ደግሞ በተለይ አንዋር መስጂድም ለብዙ ዓመት ሲያስተምሩ የነበሩ፣ የኢትዮጵያ እስልምና ጉዳይ አለ አይደል? መጅልስ የሚባለው አለ አይደል? አይደል? ታውቃላችሁ? እነሱ ሊቀመንበር ሆነው ለብዙ ዓመት ሲያገለግሉ የነበሩ፣ በኢትዮጵያ ውስጥ መስራች የነበሩ ናቸው ማለት ነው። ገባችሁ አይደል? የሀገራችን ኡስታዞች በጣም ብዙ ባለውለታ እንደሆኑ፣ ብዙ ታሪክ እንደሰሩ፣ በጣም ጎበዞች እንደሆኑ፣ በጣም ታታሪ እንደሆኑ ነው አይደል የሚያሳየው? ጎበዞች። እዚህ ውስጥ ያሉ የሚታዩ መጽሐፎች ታዋቂ ሰዎች፣ ትልልቅ ሼኾች የነሱ ምንድነው የህይወት ታሪክ የነበረ አያችሁ አይደል? የራሳቸው የህይወት ታሪክ ምሳሌ ሀጂ በሽር ዳውድ ያልኳችሁ ቅድም፣ ሀጂ በሽር ዳውድ ማለት ቅድም ያልኳችሁ በእግራቸው አዝሃሪ ግብጽ ሀገር ሄደው እንዴት እንደሄዱ፣ እንዴት እንደደከሙ፣ እንዴት እስልምናን ሃይማኖት እንዴት እንደተማሩ በጣም ታሪካቸውን የሚያሳዝን ታሪክ የጻፉት የእሳቸው የህይወት ታሪክ፣ ሌሎችም ትልልቅ ሼኾች፣ ትልልቅ ኡስታዞች የነሱ የህይወት ታሪክ ነው አጠቃላይ ማለት ነው። እዚህ ውስጥ ደግሞ የምታዩት ደግሞ መጽሐፍ ኢማሙ አህመድ ኢብራሂም የሚባሉ ወይም ደግሞ አህመድ ግራኝ የሚባሉት ታላቅ ሰው ኢትዮጵያን ለብዙ አመት በእስላማዊ አገዛዝ ለብዙ አመት ያገለግሉ የነበሩ ማናቸው? ኢማሙ አህመድ ኤርትራን፣ ጅቡቲን፣ ሶማሌን አድርገው አጠቃላይ ይህን ሀገር ለ15 ዓመት ያስተዳደሩ ነበሩ። በጣም ጀግና መሪ ነበሩ። እነሱ ማናቸው? የኛ ሀገር ሰው፣ እኛ ሀገር ተወልደው ያደጉ በጣም ምን ስለሆኑ በጣም ጎበዝ፣ ታታሪ፣ ጠንካራ ስለሆኑ ለብዙ አመት ኢትዮጵያን ያስተዳድሩ የነበሩ ስለነሱ የሚያወራ ታሪክ ነው ማለት ነው። ስለነሱ የተጻፈ ታሪካቸው ማለት ነው። እነዚህ ደግሞ ኢትዮጵያን በተለያየ ጊዜ ሲያገለግሉ የነበሩ ለምሳሌ አጼ ሚኒሊክ፣ ኃይለ ሥላሴ እንዲህ እያለ በተለያየ ጊዜ ኢትዮጵያን ሲመሩ ወይም ሲያገለግሉ የነበሩ የነሱ ኢትዮጵያን ታሪክ የያዘ በከፊል ያው ኢትዮጵያንም ታሪክ ሁሉንም ታሪኩ ያስፈልጋል። እስልምናም ብቻ አይደለም፣ አጠቃላይ ታሪኩን ማወቅ እንደሚያስፈልግ ገባችሁ አይደል? ኢትዮጵያን ቀደምት ጊዜ ማን ያስተዳድር ነበረ፣ ከዛስ ደግሞ ማን ነበረ የሚለውን አጠቃላይ እንደዚህ አይነት ሙዚየም ስትጎበኙ፣ እንደዚህ አይነት ነገር እንደዚህ አይነት ታሪካዊ ቦታዎች ስትጎበኙ አጠቃላይ ብዙ ነገር ታሪክ ታውቃላችሁ ማለት ነው። ገባችሁ አይደል? አጠቃላይ እነዚህ ኢትዮጵያን ታሪክ የያዙ መጽሐፎች ናቸው ማለት ነው። ደግሞ እዚህ ጋር ነው እነዚህ ሁሉ የምታዋቸው ምን ይባላሉ? ስማቸው ሎህ ይባላል። ሎህ አያችሁ፣ ሎህ ማለት በተለያዩ የሀገራችን ክፍሎች ቁርአን ለመቅሪያ የሚጠቀሙበት መሳሪያ ነው። ወረቀት የለማ። ይሄ ወረቀት ከዚህ ወደዚህ ነው የመጣው። ይሄ ወረቀት ገባችሁ አይደል? መጀመሪያ ይሄ ነበረ፣ ከዛ ይሄ ወረቀት መጣ። ይሄ ሳይኖር በፊት ቁርአንን በእንደዚህ እየጻፉ ነበር የሚቀሩ። አያችሁ፣ በእንደዚህ ነገር እየጻፉ ለምሳሌ እዚህ ጋር ፋቲሃ ቢጻፍ የተጻፈውን የሚቀራው ሰው ምን ያደርጋል? ያሐፍዘዋል። ካላሐፈዘው ይጠፋበታል። ገባችሁ አይደል? ከሐፈዘ በኋላ ይሄ ይታጠብና ደግሞ ሌላ ይጻፋል። እግረ መንገድ የሚቀራው ሰው ምን ይሆናል? ቁርአንን ያሐፍዘዋል ማለት ነው። ገባችሁ አይደል? እንደዛ አድርገው የሚቀሩበት የነበረ የሚያስተምሩበት የነበረ የሀገራችን አሊሞች በጣም ትልልቅ አስተዋጽኦ ያደረገ በእስልምና ላይ ትልቅ ታሪክ ያለው ሎህ ይባላል ማለት ነው። ቁርአን እየቀሩ በእንደዚህ ነው እንግዲህ ቁርአንን በቆዳም እየጻፉ ያስተምሩ እንደነበር የሀገራችን ኡስታዞች ይህን ይመስላል ማለት ነው።
እሺ ልጆችዬ፣ የዚህ ሳምንት ሁለተኛ ሳምንት ሱሱ በአዲስ ነገር እንዴት አገኛችሁት? ልክ ቃል እንደገባሁላችሁ አዳዲስ ነገር አገኛችሁ አይደለ? እኔ በተለይ ኪታቦቹ የሚጻፉት እነዚህ እንትን ምድጃ ምናምን ተጥዶ ጭላሸቱ ተራግፎ ተበጥብጦ ከዛ በኋላ ነው የሚጻፈው ያለው የኛ አሊሞች ያሰሩት ህንጻ ምናምን ያመለጣችሁም ካለ ኢንሻአላህ ለወደፊቱ በዩቲዩባችን ላይ ስለሚተላለፍ ታገኙታላችሁ። ለዛሬ ሱሱ በአዲስ ነገር በዚያ በቃ። ወዳችኋለሁ ልጆችዬ። ሰላም አለይኩም።